ውድ የእግዚአብሔር ቤተሰቦች እንደምን አላችሁ? ታሪኳ አይቸው እባላለሁ። እግዚአብሔርን ስለዚህ የ100 ቀናት የጸሎት ጊዜ እጅግ አድርጌ አመሰግናለሁኝ። ምክንያቱም በእነዚህ የ100 የጸሎት ቀናት ውስጥ አድቬንቲስት የተባለ በሙሉ፣ ይህንን እድል መጠቀም የሚፈልግ በሙሉ በአንድ ልብ ሆኖ አንድ ላይ የሚጸልይበት ትልቅ እድል የተከፈተልን በር ነው እና ስለዚህ የእግዚአብሔር ስም የተመሰገነ ይሁን። ዛሬ እንግዲህ አርብ ግንቦት 1 ቀን 2020 እንደ አውሮፓውያን አቆጣጠር ሲሆን የ36ኛው የጸሎት ቀናችን ነው። እንግዲህ ወደ ይህንን ቀን አብረን ከማሳለፋችን በፊት በጸሎት አብረን መጀመር እፈልጋለሁ። እንጸልይ። ቅዱስ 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 የሰራዊት ጌታ እግዚአብሔር አባታችን አምላካችን ሆይ፣ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ታላቅ አምላክ ስለሆንክ፣ እልፍ አእላፍ መላእክት ሌት ተቀን ሳይሰለቹ ስለ ቅድስና፣ ስለ ንጽህና፣ ስለ ታላቅነት ቅዱስ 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 እያሉ የሚያመሰግኑ ታላቅ አምላክ ነህ። የእኛ አባት ነህ፣ ፈጣሪያችን ነህ። ደግሞም ወደህና ጌታ ሆይ ከዚህ ከታላቅ መከራ ልታሳርፈን ደግሞ በቅርብም ስለምትመጣ እናመሰግንሃለን። የሰማይ አምላክ እግዚአብሔር ሆይ በዚህ ሰዓት ስምህን እንጠራለን። ወደዚህ ወደ ታላቅ ዙፋን ፊት እንቀርባለን። አቤቱ አምላክ ሆይ ኃጢአታችንን ይቅር ትለን ዘንድ አምላክ በዚህ ሰዓት ወደ አንተ ፊት እንዳንቀርብ ማስተዋላችን ጌታ ሆይ እንዲወሰድ ምክንያት ሊሆን የሚችል ማንኛውንም ኃጢአታችንን፣ በደል መተላለፋችንን ሁሉ በኢየሱስ ክርስቶስ ስም ይቅር ትለን ዘንድ እንለምንሃለን። በተለየ ሁኔታ እንጋብዝሃለን። አቤቱ አምላክ ሆይ በዚህ ሰዓት ተገኝተህ አእምሯችንን ትከፍትልን ዘንድ አባት በመገኘትህ አንተን አይተን ጌታ ሆይ ነፍሳችን ድና ትቀር ዘንድ ስምህን እንጠራለን፣ እንጋብዝሃለን። በዚህ ሰዓት ተገኝተህ ከቃልህ ታስተምረን ዘንድ እንለምንሃለን። በሕያው ልጅህ በኢየሱስ ክርስቶስ ስም ለመንህ፣ አሜን። እንግዲህ የዛሬው ርዕሳችን የሚሆነው በዙሪያችን ሁሉ መላእክት በሚል ርዕስ ነው እና ይህንን ርዕስ የምጀምረው በሜሎኒ ኮልማን በምትባል አንዲት የፓስተር ባለቤት ያጋጠማትን ተሞክሮ፣ በጸሎት ዙሪያ ያጋጠማትን ተሞክሮ ታሪኳን በማንበብ ጀምራለሁኝ። እንዲህ በማለት ትጀምራለች። ባለቤቴ በኦሪጋን ግዛት ፓስተር ሲሆን የተስፋ መገለጥ የተሰኘ ተከታታይ የወንጌል ጥረት ፕሮግራም መክፈቻ ምሽት ነበር። በቤተ ክርስቲያናችን ውስጥ የበለጠ ጸሎትን አበረታታ ነበር። ስለሆነም በወንጌል ጥረት ጊዜ የጸሎት ክፍሉን ሁኔታ ለመከታተል ወሰንኩ። የእኔ ቡድን አብዛኞቹን የቤት ውስጥ አዛውንቶችን ወይም ከቤታቸው የሚጸልዩ ሰዎችን ያቀፈ ነበረ። ስለዚህ በስብሰባዎች ወቅት ምን ያህል ተሳትፎ እንደማደርግ እርግጠኛ አልነበርኩም። አንዳንድ የቤተ ክርስቲያኑ አባላት በስብሰባዎች ወቅት ይመጣሉ፣ ለመጸለይ ፈቃደኞች ይሆናሉ ብዬ ተስፋ በማድረግ የጸሎት ቡድን ለመፍጠር ወሰንኩ። ያ የመጀመሪያ አርብ ማታን እኔ ብቻዬን ነበርኩ። ብቸኝነት ተሰማኝ፣ ግን ለማንኛውም ጸለይኩ። እንደገና ሰንበት ምሽት እኔ ብቻዬን ነበርኩ። ትንሽ የበለጠ ተስፋ ቆረጥኩ። የጌታን ጸሎት በአስገራሚ ሁኔታ ተረጎምኩት። ሁለት ወይም ሶስት በስምህ በሚሰበሰቡበት ጌታ ሆይ አንተ በዚያ እንዳለህ አውቃለሁ፣ ነገር ግን እኔ ብቻ ብሆንስ በማለት በጸጥታ ጸለይኩ። ዝማሬ ሲያልቅ አይኖቼን ከፈትኩ እና ክፍሉ በመላእክት ተሞልቶ ነበረ። በመገረም የክፍሉን ዙሪያ ስመለከት ማልቀስ ጀመርኩ። መላእክቱ ሰፋፊ ትከሻዎች ያሏቸው ሲሆን ረዣዥም፣ ያውም እንደ ጣሪያው ረዥም ነበሩ። በክፍሉ ዙሪያ ትከሻ ለትከሻ በመደጋገፍ በጀርባዎቻቸው ከግድግዳው ተደግፈው ቆመው ነበር። ከእነርሱ ጋር ራሴን ሳነጻጽር ትንሽዬ እንደሆንኩ ተሰማኝ። እነሱ አሏቸው እና በግርማ የተሞሉ ልብሶችን የሚለብሱ ነበሩ። ወደፊታቸው ቀረብ ወንድ ሲመስሉ በጣም ውብ ነበሩ። አይኖቻቸው በጣም ደግ ነበሩ እና በፈገግታ የተሞሉ የሚያጽናና ፈገግታን ለገሱ። የፊት ገጽታቸው የጠራ ነበር እና ድፍረትን የተሞላ የጦረኛ መንፈስ በዙሪያቸው ነበረባቸው። ጥቁር ጸጉራቸው ወደ ትከሻቸው ወርዶ ቁልቁል አንጸባራቂ ነበር። ጠልቆ ማየት ባልችልም የምችለውን አየሁ። መላ አካላቸው በቢጫና ነጭ ቀለም የደመቀ ነበር። ለ4 ወይም ለ5 ሰከንዶች ያህል ብቻ ነበር ማየት የቻልኳቸው እና ከዚያ በኋላ ሄዱ። ግን ለቀሪው ምሽት ማልቀስ ማቆም አልቻልኩም። ተስፋ ስቆርጥ ነበር። በጸሎት ክፍሉ ውስጥ እኔ ብቻ ብሆንም ኖሮ እግዚአብሔር ሊሰራ ይችላል ብዬ እየተደነቅኩ ነበር። አንድ ሰው ቢጸልይ እንኳን በቂ ነው የሚለውን በተአምራዊ መንገድ አሳየኝ። ይህንን ታላቅ ስጦታ ሊሰጠኝ እንደማይገባኝ ተሰማኝ። ራሴንም በፊቴ አዋረድኩ። ስለዚህ ቅዱስ ልምምድ ሳስብ አሁንም ድረስ ብዙ ጊዜ አለቅሳለሁ። ብቻዬን በቤተ ክርስቲያናችን የጸሎት ክፍል ውስጥ መጸለይን ቀጠልኩ። ግን አሁን ተስፋ የቆረጥኩ አይደለሁም። ምንም እንኳን ማያቸው መላእክት ባይኖሩም እንኳን ክፍሉ በመላእክት የተሞላ መሆንን በእምነት እመለከታለሁ። ብቻ ለጋራ የጸሎትን ኃይል ፈጽሞ አቅልለን ማየት የለብንም። አንድ ሰው ብቻ እየጸለየ ቢሆን እንኳ ያ በቂ ነው። እኛ ማየት ባንችልም እንኳን እግዚአብሔር ስራ ላይ ነው በማለት ታሪክ የነበራትን ልምምድ ታካፍለናለች። እና ዛሬ አንድ የልብ ጥያቄ መጠየቅ እፈልጋለሁኝ። አንዳንድ ጊዜ በጸሎት ውስጥ ብቸኝነት ይሰማን ይሆናል። ሲጸልዩና ኖረው የሚፈልጉትን መልስ ገና አላየንም ይሆናል። ወይም ደግሞ ብቻችንን ስንጸልይ ያን ያህል ልዩነት ሊፈጥር እንደሚችል ጸሎታችን ላይሰማን ይችላል። ተስፋ እንድንቆርጥ የምንፈተንበት ጊዜ ሊገጥመን ይችላል። ነገር ግን ኢየሱስ ብቻውን እንደጸለየ ልናስታውስ ዛሬ ይገባል። እሱ ብቻ አይደለም። ያዕቆብ፣ ዮሴፍ፣ ዳዊት፣ ኤልያስ፣ አስቴር እና በዘመናት የኋሊት ሌሎችንም የነበሩትን እንደ ምሳሌ ልንመለከታቸው እንችላለን። አንዳንድ ጊዜ በብቸኝነት ይሰማቸው ነበር። እነዚህ ሰዎች በብቸኝነት ጊዜያቸው እግዚአብሔርን አስከብረውና ከብረው አልፈው የህይወት ታሪካቸው መጽሐፍ ቅዱስ ላይ ተጽፎልን እንመለከታለን። ይህ ለእኛ ምስክር ነው። ዛሬ ምንም እንኳን በብቸኝነት ብንሆንም እግዚአብሔር ብቻችንን አልተወንም። መላእክቱ ከኛ ጋር አሉ። እንዲሁም መንፈስ ቅዱሱን ደግሞ ሊሰጠን ቃል ገብቶልናል። እስከ ዓለም ፍጻሜ ድረስ አብሮን ሊሆን እንደሚችል ቃል ተገብቶልናል እና በጸሎታችንም ወቅት ብቻችንን ብንሆንም ይህ ስሜት ሊሰማን አይገባም። የብቸኝነት ስሜት ሊሰማን አይገባም እና ዛሬ አብረን እስቲ ስለዚህ ብቻውን እግዚአብሔር ፊት ቀርቦ እግዚአብሔርን ስላስከበረው ስለ ታላቁ ነቢይ ኤልያስ አብረን እንመልከት። በአንደኛ ነገሥት ምዕራፍ 17 ከቁጥር 1 እንዲህ በማለት ይጀምራል ታሪኩ። በገለዓድ ቴስቢ የነበረው ቴስቢያዊ ኤልያስ አክዓብን በፊቱ የቆምሁት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የእግዚአብሔርም ቃል እንዲህ ሲል ለእርሱ መጣለት፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ። ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡሃል ይመግቡ ዘንድ አዝዣለሁ። ሄደም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተቀመጠ። ቁራዎችም በየጠዋትና በየማታው እንጀራና ስጋ ያመጡለት ነበር፣ ከወንዙም ይጠጣ ነበር። ከብዙ ቀን በኋላም በምድር ላይ ዝናብ አልነበረምና ወንዙ ደረቀ በማለት ታሪኩን ያስቀምጥልናል። እዚህ ስፍራ ላይ የምንመለከተው ኤልያስ አክዓብን ንጉሱን ፊት በመቅረብ ሲምልለት የእግዚአብሔር የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ዝናብን አታዩም ብሎ ዝናብን ከሰማይ እንዳይዘንብ ሲያግድ እናያለን። እና እግዚአብሔርም ደግሞ አብሮት ይህንን ቃሉን ሲያጸናለት እናያለን። የእግዚአብሔርም ቃል መጣና ከዚህ ተነስተህ ወደ ምስራቅ ሂድ፣ በዚያም ደግሞ በዋሻ ተቀመጥ ብሎ ያዘዋል። በዚያም እንደ ቃሉ ታዘዘ። በዚያ በዋሻው ተሸሽጎ ለብዙ ቀናት በዚያ ተቀመጠ። ከዚያም ደግሞ ቁራዎች እየመጡ ይመግቡት ነበረ። እዚህ ስፍራ ላይ በጣም ልንማረው የሚገባ ብዙ ነጥቦችን እናገኛለን። ኤልያስ እምነቱ በእግዚአብሔር ላይ ታላቅ ነበረ። ከዚያም የተነሳ ለሚፈጠረው ለሚናገረው ንግግር በእምነት በእግዚአብሔር ፊት ሲያቀርብ እናያለን። እና ቅናቱ ደግሞ ለእግዚአብሔር ክብር ነበረ። የግል ቅናት ኖሮት አይደለም፣ ለግል ጥቅሙ አልነበረም። ኤልያስ በዚህ ስፍራ ላይ ሲታዘዝና ሲወጣ የምንመለከተው ለእግዚአብሔር ክብር፣ ምክንያቱም ለዘመናት እስራኤሎች ይህንን ታላቁን አምላካቸውን ፈጣሪያቸውን ትተው ሌላን ባዕድ አማልክትን በማምለክ ላይ ነበሩ እና ይህ ነገር በውስጡ በጣም ያስጨንቀው ነበረ። በዚህ ጊዜ ነበር እንግዲህ ብቻውን እንደቀረ የተሰማውም እንኳን የእግዚአብሔርን ቃል በመጠማጠም ተስፋ በማድረግ ቃልን ሲሰጥ እናያለን። ከዚያም ወደ ምዕራፍ 18 ስናልፍ እንደዚህ ይላል። ከብዙ ቀንም በኋላ በሶስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል እግዚአብሔር ቃል ወደ ኤልያስ መጣ ይላል። እንግዲህ ከዚህ 3 ዓመት በፊት 3 ዓመት ተኩሉን በሙሉ ውሃ ዝናብን አልዘነበም በምድር ላይ። የሚገርመው ደግሞ በእነዚህ የ3 ዓመት ተኩል ጊዜያቶች ያሳለፋቸው ልምምዶች ነበሩ። እምነት እንደዚሁ ከመሬት በአንድ ጀንበር የሚነሳ ነገር፣ የሚበቅል ነገር አይደለም። ልምምድን ይፈልጋል። ልምምዶቹን ስንመለከት ከነበረው ታሪክ እናንተ በደንብ በጥልቀት ትመለከቱታላችሁ። የነበሩትን ልምምዶች ስናይ አንደኛ ለ3 ዓመት ተኩል ጥቂት ዘይትና ጥቂት ዱቄት ሲቆይ ይሄ ትልቅ ተአምር ነበረ። ሌላው ደግሞ የዚች መበለት ልጅ ይሞትበታል። በሚሞትበት ሰዓት ያን ነፍሱንም እንዲመለስለት፣ ሕይወቱ እንዲመለስ በጸሎት ተግቶ ሲመለስለት ያያል። ይሄ ለሱ ትልቅ እምነትን ፈጥሯል እና የዋሻ ውስጥ ልምምዱ ትልቅ እገዛ ነበረው ለእምነቱ። ዛሬም ምናልባት እኛ በእንደዚህ አይነት ሁኔታ ውስጥ ልንሆን እንችላለን። ምንም እንኳን እንደዛ ያለ ታላቅ ልምምድ በሕይወታችን ባናሳልፍም፣ እያሳለፍም ባይሆንም፣ እንደዚህ አይነት ትንንሽ ቢሆኑም እንኳን እግዚአብሔር ፊት ላይ በብቸኝነት የምናሳልፋቸው የዋሻ ውስጥ ልምምዶች ሊኖሩን ይችላሉ እና እነዚያ ተደማምረው ለታላቁ ለእግዚአብሔር ቀን የሚያበቁን ሆነው እናገኛቸዋለን እና ታሪኩ ይቀጥላል። ኤልያስም ለአክዓብ ይገለጥ ዘንድ ሄደ፣ በሰማርያም ራብ ጸንቶ ነበረ ይላል። ከዛ ቁጥር 16 ላይ አልፈን ስንሄድ እንደዚህ ይላል። አብድዩም አክዓብን ሊገናኘው ሄደ፣ ነገረውም። አክዓብም ኤልያስን ሊገናኘው መጣ። አክዓብም ኤልያስን ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እስራኤልን የምትገለባብጠው የእግዚአብሔርን ትእዛዝ ትታችሁ በኣሊምን የተከተላችሁ እናንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም። አሁንም ልከህ እስራኤልን ሁሉ በኤልዛቤልም ማዕድ የሚበሉትን 450 የበኣልን ነቢያት 400ም የማምለኪያ አጸድን ነቢያትን ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው። ኤልያስ እዚህ ስፍራ ላይ የምናየው ከአክዓብ ጋር ተገናኘ።
ከዚያም ደግሞ ህዝቡን እንዲሰበስብ ጥሪ እንዲያደርግ፣ እንዲሁም ደግሞ ህዝቡን ብቻ አልነበረም፣ እነዛ ሲያመልኩ ሲያስመልኩ የነበሩትን ባዕድ አምላኪዎችንና የባዕድ ነቢያትን ሁሉ እንዲሰበስቡ አደረገ። ልዩነት የሚያመጣ አንዳች ነገር ሊኖር እንደሚገባ በአእምሮ ውስጥ እርግጠኛ ሆኖ ጉዞን ነው ሲጀምር የምናየው። እና ቁጥር 20 ላይ ሲቀጥል እንደዚህ ይላል። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መች ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔርም አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። ሕዝቡም አንዲት ቃል አልመለሱለትም ይላል። በዚህ በጣም መረዳት የሚገባን ነገር በዚህ ትውልድ መካከል ዛሬ እግዚአብሔር እግዚአብሔር መሆኑን አምላክ መሆኑን የሚጠራጠሩ ብዙዎች አሉ። መጠራጠር ብቻ አይደለም፣ የካዱ ብዙዎች አሉ። በእነዚህ ክህደት በሞላበት ትውልድ መካከል ስንሄድ ሳለ ምን አይነት እግዚአብሔርን የሚያስከብር እግዚአብሔር እግዚአብሔር እንደሆነ የሚያስረዳ ምን ያህል ጥብቅ የሆነ እምነት አለን? በዚህ ዘመን ኤልያሶች ያስፈልጉናል። ቆራጥ የሆኑ ህዝብን በሁለት መንታ መንገድ የሚሄደውን ልቡ በሁለት የሸፈተውን እግዚአብሔር አምላክ ይሆን ወይ ደግሞ በዓል አምላክ ይሆን ብሎ በሚያመነታ ትውልድ መካከል እየኖርን እግዚአብሔር ብቻ አምላክ መሆኑን የሚያስመሰክር አንዳች የሆነ ነገር ልናደርግ እንችላለን። ከዚህም ደግሞ ከኤልያስ ይህንን ትምህርት እናገኛለን። እምነትን የሚጨምር ትምህርት እናገኛለን። እና ኤልያስም አለ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ። ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ፣ የበኣል ነቢያት ግን 450 ሰዎች ናቸው። ሁለት ወይፈኖች ይሰጡን፣ እነርሱም አንድ ወይፈን ይምረጡ፣ እየበለቱም ይቆራርጡት፣ በእንጨት ላይም ያኑሩት፣ በበታቹም እሳት አይጨምሩ። እኔም ሁለተኛ ወይፈን አዘጋጃለሁ፣ በእንጨቱም ላይ አኖራለሁ፣ በበታቹም እሳት አልጨምርም። እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሁን። በዚህም ሕዝቡ ሁሉ ይህን ነገር መልካም ነው ብለው ለመለየት በዓል ነው አምላክ ወይስ እግዚአብሔር ነው አምላክ የሚለውን ነገር ለማየት በጉጉት ፈቀዱና መመልከት ጀመሩ። ይቀጥላል። የበዓል ነቢያት እስከ ቀትር ድረስ ይጸልዩ ነበረ። ወደ አምላካቸው ወደ በዓል ይጮሁ ነበረ። ነገር ግን መልስ አልነበረም። ከዚያም ቀጠለ። ተራው የኤልያስ ሆነ። ከዛ ኤልያስም ይላል ቁጥር 30 ላይ ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ፈርሶ የነበረውንም የእግዚአብሔርን መሠዊያ አበጀ። ዛሬ የፈረሰውን ቅጥር፣ የፈረሰውን ያንን መሠዊያ የሚያድስ ኤልያስ ያስፈልገናል። ኤልያስም ይላል፣ ኤልያስም ስም እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12ቱን ድንጋዮች ወሰደ። ከድንጋዮቹም ለእግዚአብሔር ስም መሠዊያ ሰራ። በመሠዊያውም ዙሪያ ሁለት መስፈሪያ እህል የሚይዝ ጉድጓድ ቆፈረ። እንጨቱንም በተራ አደረገ። ወይኑንም በብልት በብልቱ ቆረጠ። በእንጨቱም ላይ አኖረና አራት ጋን ውሃ ሁሉ ሙሉ በሚቃጠል መስዋዕት በእንጨቱ ላይ አፍስሱ አለ። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም ሶስተኛ አድርጉ አለ። ሶስተኛም አደረጉ። ውሃውም በመሰዊያው ዙሪያ ፈሰሰ። ደግሞም ጉድጓድን በውሃ ሞላ። መስዋዕት ሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንሁ ይህንንም ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ አለ። አንተ አቤቱ አምላክ እንደሆንህ ልባችንም ደግሞ እንዲመለስ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። እዚህ ስፍራ ላይ በጣም አተኩረን እንድናይ የምፈልገው ነጥብ ኤልያስ የራሱን ክብር አልነበረም ይፈልግ። በጣም ያንገበገበው ነገር፣ የቆጨው ነገር የእግዚአብሔር ክብር ነው። እግዚአብሔር እግዚአብሔር ሆኖ አለመጠራቱ ይከነክነው ነበረ። ይህ ነበረ ጸሎቱን ያደረገው። ይቀጥላል እንዲህ በማለት የእግዚአብሔር እሳት ወደቀች። ልክ ጸሎቱን እንደጨረሰ የእግዚአብሔር እሳት ወደቀች፣ የሚቃጠለውን መስዋዕቱንም እንጨቱንም ድንጋዮቹንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፉ። እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው ይላል። ወገኖች ዛሬ የኤልያስ መንፈስ አያስፈልገንም ትላላችሁ? ብቻውን ብቻውን ለእግዚአብሔር የቆመ ዛሬ ስንት አድቬንቲስቶች ነን ያለ ነው በዓለም ላይ? ዛሬ የዚህ አይነት መንፈስ ያስፈልገናል። ኃይል ያስፈልገናል። ልንጠይቅ ያስፈልጋል። ብቻችን ብንሆን እንኳን ምናልባት የአኗኗር ሁኔታችን ከቤተሰብ ጋር ሊሆን ይችላል። ቤተሰቦቻችን ደግሞ የሚያምኑም የማያምኑም ሊሆን ይችላሉ። እዚህ መካከልም ብቸኝነት ሊሰማ ይችላል። ነገር ግን ይህንን የኤልያስን ታሪክ ወደ ራሳችን በማምጣት እንደገና እንድናስብና ወደ እግዚአብሔር ፊት እንድንቀርብ ድፍረት ይሆንልን ዘንድ ያስፈልጋል። እና ከዚህ ታሪክ ላይ ቀንጨብ አድርጌ መማር ሊያስተምረን የሚችለው ነገር አንደኛ ልምምድ እምነት የአንድ ጀንበር ወይ ደግሞ በአንድ ጊዜ የሚመጣ ነገር አይደለም። ልምምድ እንደሚያስፈልግ ከኤልያስ ታሪክ እንማራለን። አንደኛ ለእግዚአብሔር ታዛዥ ነበረ። ለብዙ ቀናት፣ ለአንድ ቀን ወይ ለሁለት ቀን አይደለም። ወይ ደግሞ አሁን ላይ በ quarantine ምክንያት 14 ቀን አንዳንዶች ምን የቆየናለን፣ አንዳንዶች ደግሞ ወርም የቆየን ልንኖር እንችላለን በየቤቶቻችን። ለዚህ ብቻ አይደለም። ኤልያስ ለብዙ ቀናት ይላል፣ ለብዙ ቀናት በዚያ በዋሻ ውስጥ ለብቻው ነበረ። ዛሬም ያንን እድል እንድንለማመድ እግዚአብሔር ይህንን ጊዜ ሰጥቶናል። በጣም የሚገርመው እግዚአብሔር ልዩ አምላክ ነው። ጠላት ለክፉ ያመጣውን ነገር ወደ በጎ ሲቀይረው ተመልክተናል። ልክ ሳምሶን ግዳዩን አንበሳ ሬሳ ጥሎ ሄዶ ሲመለስ ማር እንዳገኘበት ዛሬም በዚህ በኮሮና ምክንያት ብዙ በረከቶችን አግኝተናል። ቁጭ የምንልበት፣ ከእግዚአብሔር ጋር ጊዜ የምናሳልፍበት፣ ቤተሰቦቻችንን በመንፈሳዊ ሕይወት የምናበለጽግበት ሰፊ እድል ተሰጥቶናል። በብዙ ነገር እኮ ባከነን፣ በትምህርቱ በስራው ባከነን፣ ለእግዚአብሔር ጊዜ መስጠት አቃተን። ይህንን የተመለከተ አምላክ ይህንን quarantine ጊዜ ያመጣልን። ይህንን quarantine ሰዓት ግን እንዲሁ በከንቱ ማሳለፍ የለብንም። ልዩ ልክ እንደ ኤልያስ የዋሻ ውስጥ ልምምዳችንን ማድረግ አለብን። መበርታት አለብን። በእግዚአብሔር ፊት መቅረብና ከእግዚአብሔር ጋር ልዩ የሆኑ ልምምዶችን ልናሳልፍ ያስፈልጋል እና ቃሉን በዚህ ላብቃና ዛሬ እንግዲህ አብረን የምንጸልይባቸው ርዕሶች አሉ፣ አራት የሚሆኑ። በመጀመሪያ ደረጃ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በሀገራችን ላይ በዚህ በ quarantine ምክንያት ከተከፈቱ በሮች መካከል አንዱ በመንግስት ሚዲያዎች ወንጌል እየተሰበከ ነው ያለው። ይሄ ታላቅ ድል ነው። ለዚህ ልንጸልይ ያስፈልጋል። እግዚአብሔር የእውነት ይህንን እድል በአግባቡ ወርቃማ የሆነ እድል ነው እና ይህንን ወርቃማ የሆኑ እድሎችን በአግባቡ እንድንጠቀም እግዚአብሔር ምሪትን እንዲሰጠን እንጸልያለን። ሌላው ደግሞ በዚህ ወረርሽኝ ወቅት በዓለም ዙሪያ ሕዝብ ተጠጋግቶ በብዛት በሚኖርባቸው ከተሞች መካከል ላሉ ክርስቲያኖች ልንጸልይ ያስፈልጋል።
ሌላው በዚህ የኮሮና ቫይረስ በሽታ ወረርሽኝ በዓለም ዙሪያ ለሳምንታትና ለወራት ሲታገሉ ለነበሩ የሕክምና ባለሙያዎች ልንጸልይ ያስፈልጋል። የእግዚአብሔር ሕዝብ ቃሉን በማጥናት እና በመጸለይ ከእግዚአብሔር ጋር ልዩ ልምምድ ጊዜ እንዲያሳልፍ እና ኃጢአታቸውንም እንዲያስወግድ ልንጸልይ ያስፈልጋል። በዚህ የችግር ጊዜ ወቅት እንዴት መጸለይ እንዳለብን ራሱ ልንጸልይ ያስፈልጋል። መጸለይን ራሱ የምንለማመደው በመጸለይ ነው፣ በመቅረብ ነው እና ይህንንም ጸሎትን እንዲያስተምር ሐዋርያት ጸሎትን አስተምረን እንዳሉ እኛም ዛሬ ጸሎትን እንዲያስተምረን እግዚአብሔርን ልንጠይቅ ያስፈልጋል እና አብራችሁኝ ስለቆያችሁ እግዚአብሔር ይባርካችሁ። ይህንን ፕሮግራም የምጨርሰው በጸሎት ይሆናል። እንደ አመቺነቱ መንበርከክ የምንችል በመንበርከክ፣ በተቀመጥንበትም በቢሮ ውስጥም ያለን እንደየሁኔታችን ብቻ አብረን እቺን የጸሎት ሰዓት እንድናሳልፍ እፈልጋለሁ። እንጸልይ። የኤልያስ አምላክ ዛሬም ደግሞ የእኛ አምላክ በዚህ ሰዓት ስምህን እንጠራለን። አቤቱ አምላካችን ሆይ ይህንን ጊዜ ስለሰጠኸን፣ በቃልህ ውስጥ ያለውን እምቅ የሆኑትን እምነትን የሚፈጥሩልንን ቃሎች ስለሰጠኸን እናመሰግንሃለን። ጌታ አባቴ ሆይ በዚህ ሰዓት በተለየ ሁኔታ እኔና ወገኖቼን በፊትህ ይዤ እቀርባለሁ። አቤቱ አምላክ ሆይ ስላደረግከው መልካም ነገር ሁሉ ስምህን እናመሰግናለን። በኢትዮጵያ ስላደረግከው ምሕረት ብዙዎች ይሞታሉ ብለን ጠብቀን ነበር። ጌታ ሆይ ፈርተንም ነበረ። ነገር ግን እንደፈራነው እስካሁን አላደረስከብንም። ጌታ አምላክ ሆይ እናመሰግንሃለን። ለነገውም ደግሞ መታመኛችን አንተ ነህ። ምናልባት ከ2 ከ3 ወር በኋላ የሚሆነው ነገር አናቅም። ነገር ግን ጌታ ሆይ እስከ ዛሬ ድረስ ለጠበቅከን ጥበቃህ እናመሰግንሃለን። ጌታ ሆይ ለእኛ የደረስክ አምላክ በሌሎችም ግዛቶች ላይ ላሉት ጌታ ሆይ ለክርስቲያን ለአህዛብም ጌታ ሆይ በስምህ ለሚያምኑትም ለማያምኑትም አንተ ትደርስላቸው ዘንድ እለምንሃለሁ። በዚህ ሰዓት ጌታ ሆይ በዚህ በሽታ ለተያዙ ሰዎች እንጸልያለን። አቤቱ አምላክ ሆይ ምሕረትን ትልክላቸው ዘንድ አባት ሆይ ምሕረት የዚች ጊዜያቸውን ጌታ ሆይ ወደ አንተ የሚቀርቡበት ጌታ ሆይ ለምን የዳኑም ሰዎች ጌታ ሆይ ወደ አንተ የሚመለሱበት እንጂ ወደ ጥፋታቸው ወደ ኃጢአታቸው የሚመለሱበት እንዳይሆን ጌታ ሆይ እንጸልያለን። በዚህ በሕክምና ደግሞ ሙያ የተሰማሩትም ደግሞ ጌታ ሆይ ትጠብቃቸው ዘንድ እንለምንሃለን። አቤቱ አምላኬ ሆይ ሐኪሙ ታላቁ ሐኪም አንተ ነህ። አቤቱ ለምድሪቷ ፈውስን ትልክ ዘንድ እንለምንሃለን። አዎ አምላክ አባት ስምህን ለሚጠሩ ሁሉ አንተ ቅርብ የሆንክ ጌታ ነህ። ጌታ ሆይ በዚህ ሰዓት እንለምናለን። በስቃይ ውስጥ ላሉት ሁሉ ኢየሱስ ምሕረትን ታደርግላቸው ዘንድ እንለምንሃለን። ደግሞም ጌታ ሆይ በሀገራችን በኢትዮጵያ የተከፈተ የመንግስት ሚዲያ ላይ ጌታ ሆይ ወንጌልህ እንዲሰበክ ጌታ ሆይ ይህ ታላቅ እድል ተሰጥቶናል። አምላክ ሆይ ይህንን ታላቅ እድል እንዳናበላሽ ጌታ መንፈስ ቅዱስ ሆይ በሙላት ይህንን ጌታ አምላክ ሆይ በኃይልህ መስራት እንድንችል ታስታጥቀን ዘንድ እንለምንሃለን። ጌታ አባት ሆይ በተለያየ ስፍራ በቤታቸው ውስጥ ራሳቸውን አግልለው ያሉ ጌታ ሆይ በብቸኝነት የሚኖሩትን ሰዎችን ጌታ ሆይ ልጆችህን ታማኞችህን በዚህ ሰዓት አቀርባለሁ። ጌታ አባቴ ሆይ ብቸኝነት እንዳይሰማቸው መላእክቶች አብረው እንዳሉ እንዲሰማን ጌታ አምላክ ሆይ አይኖቻችንን ትከፍት ዘንድ እንለምንሃለን። ደግሞም ጌታ አባቴ ሆይ በነገር ሁሉ ጌታ ሆይ የተሰጠንን መልእክት ማስተላለፍ የምንችልበትን ኃይልን ታስታጥቀን ዘንድ እንለምንሃለን። አቤቱ አምላኬ ሆይ በዚህ በተሰጠን ወርቃማ የሆነ እድል ጌታ ሆይ ጊዜ አንተን እንድናሰላስል፣ ቃልህን እንድናሰላስል፣ በጸሎት እንድንተጋ ጌታ ሆይ ኃይልን የምንቀበልበት ጌታ ሆይ የዋሻ ጊዜ እንደ ኤልያስ በዋሻ ውስጥ አሳልፎ ኃይልን እንደተቀበለ እኛም ይህ ጊዜ የዋሻ ጊዜ ጌታ ሆይ ኃይልን የምንቀበልበት ሰዓት ይሆንልን ዘንድ እንለምንሃለን። አቤቱ አምላኬ ሆይ፣ ትገናኘን ዘንድ፣ ኃይልን ታስታጥቀን ዘንድ፣ ለመጨረሻው ዘመን ጌታ ሆይ መብቃት የሚያስችለውን ጌታ ሆይ ጸጋህን ታላብሰን ዘንድ እለምንሃለሁ። ጸሎት ልመናችንን ስለሰማ ተባረክ። አምላክ ስላለህ፣ ሰምተህ የምትመልስ በእሳት፣ ጌታ አምላኬ ሆይ፣ በእሳት የምትመልስ አምላክ ስላለህን እናመሰግንሃለን። ደግሞም የምንጠይቀው ጌታ ሆይ ሰማይና ምድርን የፈጠርከው አንተን እግዚአብሔርን ነውና ጌታ ሆይ ስለዚህ ነገር እጅግ አድርገን እናመሰግንሃለን። ስለገለጥክልን፣ ማንነትን ስላሳየህን ጌታ ሆይ ምርጫችን አንተ እንድትሆን ስላደረግክ እናመሰግንሃለን። ከዚህም በበለጠ ደግሞ ጌታ ሆይ እንድናውቅህ አይኖቻችንን ትገልጥልን ዘንድ እንለምንሃለን። ይሁን ሁሉ እንጠይቅሃለን በናዝሬቱ በኢየሱስ ክርስቶስ ስም አሜን።